ታሪካቸው ባያኮራም ልጆቻቸውን ግን ድል እንዲያደርጉ አድርገዋቸዋል። ተመችቷት አይደለም። አጭር ለብሳና ተሽቀርቅራ ብታዩ ወዳና ፈቅዳ ላይሆን ይችላል። አንዳንዴ አማራጭ ማጣት ብዙ ነገሮች ላይ እንድንራመድ ያደርገናል። ግድ የለሽም፣ ከልብሽ በፈጣሪ ፊት ሁሌም ትክክል አይደለሁኝም የሚል ስሜት ውስጥሽ ስላለ ብቻ እግዚአብሔር እንደሚያስብሽ እመኚ። ዛሬን ከዓለም ጋር የሚለውን ቻናል subscribe በማድረግ ከዓለም ጋር ቤተሰብ ይሁኑ። በዚህ ቻናል ከህይወት ልምዶቻችን ከታዘብነው፣ ካየነው፣ ካነበብነው ጠቃሚ ሀሳቦችን እያነሳን እንወያያለን፣ እንጨዋወትበታለን።
ዛሬን ከዓለም ጋር ቤተሰብ ይሁኑ።
በቡና ቤት ሴት ደረጃ ያሉ ሴቶች እናቶች አሉ። ገላቸውን ሽጠው ልጆቻቸውን የሚያሳድጉ፣ ስራቸውን ላይኮሩበት ይችላሉ። ስራቸው ልጆቻቸውን ላያኮራበት ይችላል፣ ላያስደስታቸው ይችላል። ብቻ በአንድም ሆነ በሌላ መንገድ በእንደዚህ አይነት ህይወት ውስጥ ራሷን ታገኘዋለች። ነገር ግን ምናልባት ሆኖ የወለደቻት ልጇ ግን በዛ መንገድ እንድታልፍ የምትፈልግ የትኛዋም እናት የለችም። ያን ስራ እየሰራች ግን ልጇ የተሻለ ህይወት እንድትኖር፣ የተሻለ ትምህርት ቤት እንድትማር የቻለችውን ያህል፣ እኔ ከልቤ ነው በእውነት እንደው በጥቂቱ እኮ በማውቃቸው ቡና ቤት እንደሚሰሩ ጠንካራ ሴቶች የሉ። ጠንካራ ሴቶች በቃ ይሄን እየደገፍኩት አይደለም፣ እኔ ራሳቸውም አይደግፉትም። አብዛኛው ሴቶች ስትቀርቧቸው አይደግፉትም፣ አይደለም መደገፍ አይወዱትም። አንዳንዴ አማራጭ ማጣት ብዙ ነገሮች ላይ እንድንራመድ ያደርገናል። ግድ የላችሁም፣ ግድ የላችሁም ወገኖች፣ በእውነት አንፍረድ። በዛ ሰው ጫማ ላይ ራሳችንን እስካላገኘን ድረስ ልንፈርድ አይገባም። እኛ ማን ነው ፈራጅ ያደረገን? ማነን? የትኛው ጽድቃችን ነው ሌላው ላይ ልንኮነን የሚገባው? አንዳንዴ እኮ እዛ ቦታ ላይ መገኘት ባይፈልጉም በየቤቱ እየተደፈሩ፣ በየቤቱ ስራ መስራት እስኪያቅታቸው ድረስ በአሰሪዎቻቸው ምን ያህል ጫና እንደሚደርስባቸው አንዳንዴ ከባድ ነው። ይሄን ሌላ ስራ አትሰራም፣ ይሄን እንደዚህ አትልም ልንል አይገባም። በቃ ቢቻል ቀርበን የቻለ ሰው ቀርቦ በጥሩ መንፈስ የሚቀየርበት መንገድ ካለ መንገድ ማሳየት ይቻላል። ከመተቸት ቀርቦ መንገድ ለማሳየት መሞከር፣ ለመርዳት መሞከር፣ መንገዶች የሚቀየርበትን ነገር አይምሯን ለመቀየር መሞከር ይቻላል በጥሩ ወዳጅነት። ከዛ በተረፈ ግን እንዲህ ሆነሻል፣ ድሮም አንቺ ምንድነሽ፣ አንቺ አሳድገሽ ምን ልትሆን ነው ልጅሽ፣ ምን ሊሆን ነው ልጅሽ? አስባችሁታል? በእውነት እኔ በጣም በጣም ብዙ ምርጥ የተባሉ ልጆች የወጡባቸው በቡና ቤት ስራ ደረጃ እየሰሩ ያሳደጉ የእናቶች ልጆች በጣም ብዙ አሉ። እግዚአብሔርም ድካማቸውን ቆጥሮ በጥሩ ቦታ ላይ ባይገኙ ልፋታቸውን ግን አይቶ ልጆቻቸውን ለቁም ነገር ያደረሰላቸው ቀላል አይደሉም። አንዳንዴ የምናስበው አስተሳሰብ ከባድ ነው። ባላት ድካም ላይ፣ ባላት ኃላፊነት ላይ ሌላ ጫና፣ ሌላ ንግግር። ነገ በእናቷ ስራ ባትኮራባትም ግን ከእናቷ የተሻለ ህይወት እንድትኖር ግን ታረጋታለች። ስንት ሴቶች ናቸው በአሁኑ ሰዓት በልጆቻቸው ህይወታቸው ተቀይሮ ትላንት የነበሩበትን ህይወት ለማስታወስ እንኳ እስከሚከብዳቸው ድረስ? ለምን ይመስላችኋል? ስራዬን ሳይሆን ወደፊት ተመልከቱ እያሉ ጠንክረው ስላሳደጉ ነው ዛሬ ላይ በጥሩ ሁኔታ የሚጦሩት። ዛሬ ላይ በልጆቻቸው ኮርተው የሚኖሩ እናቶች አሉ። አዎ፣ የሚያበረታሽን እንጂ የሚያዳክሙ ሀሳቦችን ቢቻል ብታልፊያቸው። ምክንያቱም በአንቺ ቦታ ሆነው ማሰብ አይችሉም እነዛ ሰዎች። በአንቺ ቦታ ሆነው ነገሮችን ማየት አይችሉም። ለምን አልተረዱኝም፣ ለምን እንደዚህ አልሆነም ብለሽ ነገሮችን አትመልከች፣ ግድ የለሽም። በየትኛውም angle ሆነሽ አሳድጊ። ውስጥሽን የሚያውቀው ፈጣሪ ነው። ልፋትሽን፣ ድካምሽን፣ ትላንት ተሳስተሽ ሊሆን ይችላል። እግዚአብሔር ግን ትላንት ተሳስታችኋል ብሎ ይቅር አልልም የሚል አምላክ አይደለም። ስለ እውነት። ስለዚህ ማሰብ ያለብሽ ልጆችሽን እንዴት ቦታ እንደምታደርሺ፣ ከምንም ነገር በላይ በምታምኚው እምነት አምላክሽን ማስቀደም፣ እግዚአብሔር ይረዳል። ትላንት ተሳስቼ ነው ያመጣሁት ወይም ዛሬ ይህን እየሰራሁኝ ነው ልጆቼን የማሳድገው፣ የማይሆን ነገር ሊሆን ይችላል። እግዚአብሔር የማይፈቅደውና የማይወደው ነገር እየሰራሽ ሊሆን ይችላል። ነጠላ ተከናንበሽ ቤተክርስቲያን ጧትና ማታ ስለተመላለስሽ አይደለም። አዎ ያለሽበትን ቦታ ባይመርጠውም የልብሽን መጨነቅ ግን ያየዋል። ልክ አይደለውም የሚለው ስሜት በፈጣሪ ፊት ትልቅ ንስሐ መሆኑን እወቂ። በተቻለ መጠን አማራጮችን ማየት፣ በተለይ በተለይ ከወለደች በኋላ የትኛዋም ሴት ልጇን እዛ ቦታ ላይ እንደምትሰራ እናቷን እንድታቅ አትፈልግም። ግን አማራጭ ማጣት በዛ ቦታ ላይ ራስሽን ታገኘዋለሽ። ግን ያ አንድ ቀን ይቀየራል። የአንቺ ጥረት ደግሞ ያስፈልገዋል። በቻልሽው መጠን እግዚአብሔርም ይረዳሻል። አዎ አማራጭ የሆኑ ስራዎች ካሉ፣ ቢዝነሶች ካሉ አንቺ መስራት የምትችይው ከባድ ነው እኮ በአሁኑ ሰዓት ቢዝነስ ልስራ ቢባልም እኮ ነገሮች ከባድ እንደሆኑ አውቃቸዋለሁ። የቤት ኪራይ ተከፍሎ የልጆች የትምህርት ቤት፣ የሚለብሱት፣ የሚጠጡት፣ የሚበሉት ብዙ ነገሮች አሉ። እጅግ በጣም ከባድ ነው። በአንቺ ቦታ ሆኖ ማንም ሰው ማየት አይችልም። አንቺ ግን ለራስሽ ከዛ ነገር የምትወጪበትን በተቻለ መጠን አማራጮችን ፈልጊ። በቃ አማራጮችን ታግለሽ መውጣት ራሱ ቀላል ነገር አይደለም። ራስሽን ግን በማንም ትችት ልታወርጂው አይገባም። አንቺ ጠንካራ ሴት ነሽ። መጥፎ ትችቶችን፣ የሰውን ግልምጫ ችለሽ ተቋቁመሽ ማለፍ፣ እንደ አንቺ አይነት ጠንካራ እናት የለችም። ሌላው እናት ልጆቿን ብታሳድግ ምናልባት በጋራ ሆና ሊሆን ይችላል። ወይም ደግሞ ስርዓትና ክብር ባለው ስራ ላይ ተቀምጣ ልጆቿን የምታሳድግ እናት ልትኖር ትችላለች። በተለይ በተለይ ግን አንቺ ገላሽን እየሸጥሽ በቡና ቤት ደረጃ ላይ ቆመሽ ልጆችሽን የምታሳድጊ እናት እንደ አንቺ ጠንካራ ሴት የለም። ምክንያቱም የትኛዋም እናት እዛ ቦታ ላይ ቆማ ልጆቿን ማሳደግ አትፈልግም። አዎ እኔ በእውነት 100% የትኛዋም እናት በዛ ቦታ ላይ ሆና ልጆቿን ማሳደግ አትፈልግም፣ አማራጭ ከማጣት ካልሆነ በስተቀር። በተቻለ መጠን በየትኛውም angle እግዚአብሔር እንዲረዳሽ እመኛለሁኝ። ከዛ በተረፈ ግን የራስሽ ጥረትና ትግል ደግሞ ወሳኝነት አለው። ለዛሬ እንግዲህ ይሄ ነው ሀሳቤ። ሌላ ጊዜ በሌላው ሀሳብ እስከምንገናኝ